ሰላም ጤና ይስጥልን ክቡራን የኤፍአይቢ ተከታታዮች፣ ይህ በየሳምንቱ ሮብ ከምሽቱ 1 ሰዓት እስከ 2 ሰዓት በኤፍአይቢ የሰገሌ ፕሮግራም እየተዘጋጀ የሚቀርብላችሁ የሰገሌ ፕሮግራም ነው። ዛሬ ኢትዮጵያዊ ማንነት የትኛው ነው በሚል ርዕስ ከባልደረባዬ ከዶክተር አዲሱ መኮንን፣ የአገው ለፍትህና ለዲሞክራሲ ፓርቲ ሰብሳቢና መስራች ከሆኑ ዶክተር አዲሱ ጋር ነው ውይይት የምናደርገው። ዶክተር አዲሱ፣ እንኳን ወደ ኤፍአይቢ ሰገሌ ፕሮግራም በደህና መጡ።
እንኳን እናንተም በሰላም ቆያችሁ።
እንኳን በሰላም ተገናኘን እያልኩኝ በቀጥታ ወደ ውይይታችን እንገባለን እና እንግዲህ የኢትዮጵያዊ ማንነት የትኛው ነው የሚለውን ነገር ጥልቅ ጽንሰ ሀሳብ ከማንሳታችን በፊት ማንነት የሚለው ነገር በራሱ ምንድን ነው የሚለውን ነገር ብናነሳ፣ ይሄ identity ብሎ ፈረንጆቹ የሚጠሩት ማንነት የሚለውን ነገር ብናነሳ መልካም ነውና እስኪ identity ማለት ምንድን ነው?
ማንነት ማለት አንድ ማህበረሰብ ወይም ደግሞ አንድን ማህበረሰብ ሊያሳዩ የሚችሉ የተለያዩ component ኦች ደግሞ የማንነት መገለጫ የምንላቸው ነገሮች አሉና ምሳሌ ወደኛ ማህበረሰብ ስንመጣ አንዱን ማህበረሰብ ከሌላ የሚለዩ የማንነት መገለጫዎች አሉ። ከዚህ ውስጥ ቋንቋ አንዱ ነው። ባህል ሌላኛው ነው። እንግዲህ የተለያዩ ባህሎች አሉ። የኦሮሞ ማህበረሰብ የራሱ ባህል አለው። የአገው ማህበረሰብ የራሱ ባህል አለው። የሲዳማ ማህበረሰብ የራሱ ባህል አለው። የአፋር ማህበረሰብ የራሱ ባህል አለው። Even በፖለቲካ ርዕዮተ ዓለም ትግል ስናይ ደግሞ ርዕዮተ ዓለም ራሱ አንዱ ማህበረሰብ ወይ ደግሞ አንድ ሀገር ከሌላው የሚለይበት፣ ሀገርም ራሱን የቻለ ደግሞ እንደ ሀገር ደግሞ state ሲታይ ደግሞ የራሱ እንትን ስላለው፣ ማንነት ስላለው፣ ያው cumulative የሆነ የብሔር ብሔረሰቦችና ህዝቦች ማንነት ራሱ አንዱ የማንነት ማሳያም ስለሆነ ያ ማህበር አንደኛ እንደ ሀገር የራሳችን የሆነ ርዕዮተ ዓለም ይኖረናል። ያው የተለያዩ ርዕዮተ ዓለሞች ቢሆኑም እንደ ማህበረሰብ ደግሞ የአገው ህዝብን ነፃ ለማውጣት የተደራጀን አካላት የምንከተለው የራሳችን የሆነ ርዕዮተ ዓለም አለ። ያ ርዕዮተ ዓለም በእኛ ድርጅት እሳቤና አስተሳሰብ ውስጥ የራሱን የቻለ ለአገው ህዝብ ማንነታችን ማለት ነው። የእግር ኳስ ጨዋታ ሊሆን ይችላል፣ ያለባበስ ሊሆን ይችላል። ብዙ ነገሮች አሉ። ማንነት ዘፈን ሊሆን ይችላል። ብዙ ነገሮች አሉ የማንነት መገለጫዎች እና በዓለም ላይ የተለያዩ ጥናቶችን በምናይበት ጊዜ ወደ 24 አይነት የማንነት መገለጫዎች አሉ። ስለዚህ ከነዚህ ውስጥ ቋንቋው፣ የአኗኗር ዘይቤው፣ የአመጋገብ style ኡም፣ አጠቃላይ overall የሆኑ ጉዳዮች ያው የአንድን ማህበረሰብ ከሌላው የሚለይበትን ማሳያዎች ናቸው፣ መገለጫዎች ናቸው ማንነት የምንላቸው። እና በእነዚህ ውስጥ እንግዲህ የተካነ፣ የተደራጀ፣ ራሱን የሆነ ማህበረሰብ ያ ምን ይባላል ነው? የራሱ የሆነ identity አለው ወይም በአማርኛ ማንነት አለው ማለት ነው። አንዱን ከሌላው የምንለይበት፣ አንዱን ማህበረሰብ ከሌላው የምንለይበት ማለት ነው። So እነዚህ እንግዲህ ማንነት የሚለውን ጉዳይ ያሳያል። እንደ ማህበረሰብ ነው እንግዲህ። እንደ ሀገር ደግሞ ኢትዮጵያን ከሌሎች የሚለዩት እነዚህ diversified የሆኑ ባህሎች፣ ቋንቋዎች፣ አለባበሶች ከሌላው ከሶማሊው፣ ከኬንያውያን፣ ከሱዳናውያን በተወሰነ ደረጃ ላይ share የምናደርጋቸው ቢኖሩንም ያ ሁሉ ምንድነው ኢትዮጵያን ከሌላው ዓለም የሚለይ እንድንለይ የሚያደርጉ ማንነት መገለጫዎች አሉ። ቋንቋዎች ወደ 86 አካባቢ ቋንቋዎች አሉን። በእርግጥ register የተደረጉ 76 ቢሆኑም እነዚያ ራሱ የማንነታችን መገለጫዎች ናቸው። ስለዚህ አንድ ማንነት እንግዲህ አንድ ማህበረሰብ የራሱን ማንነት ለማስቀጠል ደግሞ በኢትዮጵያ ውስጥ ብዙ ነገሮች የተደረጉ ነገሮች አሉ፣ የተሰሩ ስራዎች አሉ። ማንነቶች እንዲዳከሙ፣ እንዲጠፉና የሌላው ማንነት ተሸካሚ እንዲሆኑ የተደረገበት ነገርም ስላለ ማንነት በራሱ ግን አንድን ማህበረሰብ ከሌላው የሚለይ የተለያዩ መገለጫዎች ያሉት ማለት ነው።
ማንነት form የሚደረግበት፣ construct የሚደረግበት ሶስት አበይት መንገዶች አሉ እና ወይንም ሶስት አይነት የማህበረሰብ አንድን ማህበረሰብ የምትገነባበት፣ በማንነት አኳያ የምትገነባበት መንገዶች አሉና እነዚህ primordial የሚሉት አሉ፣ materialistic የሚሉት አሉ፣ social construction የሚሉት የ identity formulation form የሚደረግበት መንገዶች አሉና እነዚህ primordial እና social construction identity ከሚባሉት ባሻገር materialistic አስተሳሰብ ያለው በ materialistic identity ምናልባትም አሁን እየተፈለገ ያለው እሱ ይመስለኛል። እና እንደዚህ አይነት identity ዎች form የሚደረጉበት መንገዶች አሉና እስኪ የትኛው፣ ቅድም ሊያነሱ ከሞከሩት ለዚህ ነው ያቋረጥኩትና፣ የትኛውን ተጠቅሞ ነው ይሄ ማህበረሰብ mobilize ሊያደርግ እየተፈለገ ያለው? ከዚህ በፊትም አሁንም የትኛው የ identity form ማድረጊያ መንገድ ነው ለኢትዮጵያ ሕዝብ? እንግዲህ more የኢትዮጵያ ሕዝብ cultural society ናቸው። ከሁለት ማህበረሰብ ውጪ፣ ከነፍጠኛው ስርዓት ውጪ፣ ነፍጠኛው ስርዓት ያ political society እንደሆነ ከምስረታ ጀምሮ የታወቀ ነው እና ከዛ ውጭ ያሉ more የኢትዮጵያ ማህበረሰብ cultural society ናቸው። የትኛውንም የኩሽ ማህበረሰብ ብትወስድ፣ በዚህ በደቡብም ብትወስድ፣ ከአማራ ክልል ውስጥ የሚገኘው አገውን ብትወስድ፣ እነ ቅማንትንም ብትወስዳቸው፣ ሌሎችንም ማህበረሰቦችንም ብትወስዳቸው cultural society ናቸው። በጣም ስርዓት የሚያውቁ፣ የሚከባበሩ፣ ለባህሉ ለእሴት ይሄ norm፣ folk value የምንላቸውን ነገሮች ተገዝቶ አንዱ የአንዱን boundary ጠብቆ፣ boundary ስንል privacy አለ እንደ እንትንም እና ጠብቆ ተከባብሮ አብሮ የሚኖሩበት እሴት አለን። እና ስለዚህ ከዚህ አንጻር ለእንደዚህ አይነት society የትኛው አይነት identity formulation ነው የሚሻለው? እና እስኪ ከዛ አንጻር ይበሉኝ።
አዎ፣ ያው እንግዲህ ቅድም አንተም እንዳልከው የማንነት መገለጫዎችና ማሳያዎችን በምናይበት ጊዜ በሶስት እንገልጻለን። Instrumental እንላለን፣ socially constructed የምንለው ነገር አለ። የመጨረሻው ደግሞ primordial ወይ ደግሞ በዘር የምንወርሰው ነገር አለና ምንድን ነው አሁን በምናይበት ጊዜ አሁን አንዳንዶች ያው የራሳቸው እነዚህ socially constructed የሆኑ ትናንት ያልነበረ ሴት ምንም ነገር መነሻ ያልነበራቸው የሆነ ነገር በሚመጣበት ጊዜ ግን የኔ ነው የኔ ነው በሚል ነገር፣ በተለይ አሁን የአማራው ማህበረሰብን በምናይበት ጊዜ ማንነቱ more socially constructed identity ነው ያላቸው እና እነሱን ስናይ ሌሎች የሚያደርጉትን ምሳሌ እኛ በተለይ እነዚህ አገው፣ ቅማንት፣ ያው ቅማንት አገው ነው የምንለው እኛ፣ ህምራ ራሳችን ሁነን የምናደርገው ይሄ primordial ወይ ደግሞ ማንነታችንን መሰረት አድርገው የተፈጥሮ ዘራችንን ተፈጥሮ ሂደትን ተከትለን የወረስነው የመከባበር፣ የመቻቻል፣ አብሮ የመኖር፣ ሌሎችን ለመድፈር ጥንቃቄ መውሰድ፣ ሌሎች ቤተሰቦችን መፈለግ፣ እነዚህ ኩሽ family የምንላቸውንም አብረን ለማምጣት የምንጠቀምበት ይሄ identity type ኡ ያው primordial identity ነው እና ያን identity develop ማድረግ ስንፈልግ no አይደሉም ይላሉ። ሰው ምንድን ነው የሚፈልጉት? እነዚህ ሰዎች የሚፈልጉት የዘር ግንድን የሆነ ጥቅም ስለሚፈልጉ፣ ስልጣን ስለሚፈልጉ፣ መኪና ማግኘት ስለሚፈልጉ፣ የተሻለ ነገር ስለሚፈልጉ የሆነች ነገር መዘው ነው እና እንጂ ይሄ primordial identity የላቸውም፣ ማህበረሰቡም አይወዳቸውም፣ እንደዚህ የሚል ነገር አለ። ያ ምን እንላለን እንግዲህ ሰዎቹ ያችን የሚያደርጉ materialist ናቸው። Identity ያቸው more of በ material ላይ engaged ወይ ደግሞ ይሄ በቁስ አካል የሚያምኑ ናቸው እንጂ ትክክለኛ ማህበረሰብን የሚወክል ሰንሰለትን ጠብቆ ማንነትን ለማስቀጠል የተደረገ ትግል አይደለም። ህልውናችን አደጋ ላይ እንዳለን ተረድተው ሳይሆን ፍረጃ ላይ ነው። እነዚህ socially constructed የሆኑ አካላት ብዙ ጊዜ እኛን እንትን የሚያደርጉ instrumental identity ያላቸው፣ በገንዘብ፣ በስልጣን፣ የተለያዩ ነገሮች ፍላጎት ያላቸው ናቸው የሚሉ፣ እኛ ደግሞ ያ አይደለም። እንደዚህ አይነት ነገሮች የሚሉት እነዚህ የራሳቸው ማንነት የሌላቸው፣ የሌላውን ማንነት መዋጥ የሚፈልጉ፣ ለሌሎች ሴቶች ዋጋ የማይሰጡ፣ ቅድም ያልከው ነገር አለ። አሁን more of እነዚህ የኩሽ family የምንላቸው አገው ጋር ብንልም፣ ኦሮሞ ጋር ብንልም፣ ሲዳማ ጋር ብንልም፣ ሌሎች ጋር ስንሄድም socially በጣም እንትነንና socially cultural ነው የተሰጠንና ያን ደግሞ culturally integrated ሆኖ አብሮ ተዋህደው ተከባብሮ እንዲኖሩ ደግሞ የወረስነው ነገር አለ በኩሽ family በኩል ማለት ነው። ያን እንግዲህ በእኔ እሳቤ ወዴት ነው የምወስደው? ይሄን primordial አድርጌ ነው የምወስደው። የወረስነው ከዘር ጋር አያይዘን የሰውን መንካት እንደማንችል፣ የራሳችንንም እንዲያውም እያጣን የመጣን ያለንበት ሂደት ስላለ በዚህ አይነት ነው እኛ እንትን ሲያደርገው understand የምናደርገውም የምንረዳውም በዚህ ሂደት ነው። ይሄ socially construct የምንላቸው ግን መፈረጅ ነው። አንደኛ identity ያቸው ከላይ ነው ያለው፣ የተንሳፈፈ ነገር ነው ያለው።
ግን እነዛ ሰዎች እናንተን primordial የሚሉ ወይንም ሌላው ማህበረሰብ ዘረኛ የሚሉ፣ በቀላል አማርኛ ሁሉም በሚገባው አማርኛ ለማውራት ዘረኛ ብሎ interpret የሚያደርጉ ሰዎች እኮ የአፄ እከሌ ንጉሠ ነገሥት ዘኢትዮጵያ ነገደ እከሌ እከሌ እያሉ ቀጥታ ዝርያቸውን ወደ ይሁዳ ዘር ያደርሱታል። እዛ ጋር የሚያደርሳቸው ሰንሰለት አለ ወይ? በኋላ የምንመጣበት ነው፣ እናወራዋለን በደንብና ግን ከዛ ነፃ ናቸው ወይ ነው ወይስ በዛ ሽፋን ሊውጡት የሚፈልጉት አካል አለ?
ምንድን ነው የሚሉ እነሱ ሌላውን ይፈርጁና ምሳሌ እኛ የምናደርገውን ትግል በጣም ይፈርጃሉ። ጥቅማ ጥቅም ፈልገው ነው፣ የሆነ ነገር ፈልገው ነው፣ በአቋራጭ የሆነ ነገር ለማግኘት ነው በሚል ነው የሚፈርጁን። እነሱ ግን መዋጥ ነው የሚፈልጉ ሁሌ የኔ ነው ይሄ የኔ ነው፣ የከሌ ይሄ ነው፣ የከሌ የከሌ ነው፣ የከሌ የከሌ ነው፣ የከሌ የከሌ ነው የሚሉት። ይሄ ዘመን ማይመጥን ያረጀ ያፈጀ አካሄድ ነው። ይሄ ነው really እነሱ ራሱ ሰዎቹ ራሱ የሰለሞን የንጉስ ሰለሞን ዘር ናቸው ወይ፣ Solomonic እንትን ስርወ ግንድ ጋር የተገናኙ ነው ወይ ስትላቸው የሉም እነዚህ ሰዎች። ሲጀመር እነሱም ራሱ የኩሽ family ናቸው። ግን ጥቅም ለማግኘት ብለው ግን እንግዲህ በተለይ ከ1270ዎቹ በኋላ የሄዱበት ሂደት አለ። አባ ኢየሱስ ሞዓ፣ ይኩኖ አምላክ፣ አቡነ ተክለ ሃይማኖት የሰሩት ሴራ አለ እና እንዲያውም 1272 ላይ ስልጣንን ከያዘ በኋላ ይኩኖ አምላክ ስልጣን እንዲያገኝ አቡነ ተክለ ሃይማኖት ባርከው ካነገሱ በኋላ አቡነ ተክለ ሃይማኖት ተረት የጻፉት መጽሐፍ አለ። ድርሳነ ሚካኤል፣ ድርሳነ ጽዮን ቀዳማዊ የሚል ነገር አለ። ያ ምንድን ነው? ከ1270 ጀምሮ እስከ Solomonic dynasty ድረስ የሰለሞን ዘር ነን የሚለውን ነገር ለማሳየት የሄደበት መንገድ ነው። ተረት ነው ማለት ነው። ያ fake ነው። ሲጀመር አባ ኢየሱስ ሞዓም የኩሽ ልጅ ነው። አቡነ ተክለ ሃይማኖቱም ያው ናቸው። ይኩኖ አምላክ ያው ናቸው። ግን ምን አለ? ስርወ መንግስቱ ከዚህ ዘር ውጭ እንዳይወጣና ሌላውን እየዋጥነ፣ ሌላውን እየበላን፣ ሌላውን እየገዘገዝነ የራሳችን hegemony በዚች ሀገር ላይ እናነግሳለን። ስለዚህ ሌላው በትረ ስልጣኑ አይገባውም የሚል fake የሆነ ያው አዲስ artificial የሆነ identity ለመፍጠር የሄዱበት መንገድ ነው ማለት ነው። ያም ረጅም ጊዜ ተሳክቶላቸዋል እውነት ለመናገር። ከዚያ በኋላም ደግሞ ደብተራ ይስሐቅ የሚባለው ሰውዬ ደግሞ ከግብፅ የመጣውን ክብረ ነገስት የተባለውን ልክ እንዳሁን ህገ መንግስት እንደምንለው ያንን መነሻ በማድረግ ማለት ነው። አሁን እኛ ህገ መንግስት ብለን የበላይ ህግ ብለን እንደምንተዳደረው ሁሉ የነሱ ዘርን ብቻ የንጉሳውያንና የእስራኤላውያን ዘር አድርጎ ነጋሲም እነሱ አድርጎ ምን አደረገ? እስከ 1974 ድረስ ወይ ደግሞ እስከ 1966 ድረስ ስራ ላይ እንዲውል አድርጓል ማለት ነው። በዛ ጊዜ ምን አደረገ? ሌላውን ብሔር ብሔረሰብና ህዝብ totally assimilate አድርጎ ውጦ አንድ ሀገር አንድ ብሔር የሚለውን የተሳሳተ ትርክት እየተረከ ቆይቷል ማለት ነው። መጨረሻ ላይ ግን ያው በሂደት ይሄ ነገርም ወጣቱ እያወቀ እየተገነዘበ በተለይ ደግሞ ይሄ secular education ን በደንብ ከተማረ በኋላ ግን just እኔ ማን ነኝ የሚል ጥያቄ ሁሉ የጠየቀበት መንገድ አለ። በዛ አይነት ያ ህገ መንግስትም 1974 ላይ የተገረሰበት መንገድ አለ። ስለዚህ እነሱም ነባሩን identity ይሄ primordial የምንለውን እኛ የእኛን identity አጥፍተው አዲስ identity የሌለውን fabricated የሆነ መሰረት የሌለውን ነገር ለመጫን ጥረት አድርገዋል። በተወሰነ ደረጃም ያው still ም እየተንከባለለ አለ። ተጽዕኖም ያው ስኬታማ ባይሆኑ አለ እስካሁን እና በዚህ አይነት ነው ያለው ሂደቱም።
እሱ በደንብ እናየዋለን እና ስለዚህ ለኢትዮጵያ cultural society ላይ ለሆነ ለኢትዮጵያ ሕዝብ የሚሻለው primordial የማህበራዊ አንድነትን መፍጠሪያ ወይንም identity ማንነት የመፍጠሪያ መንገድ ይሻላል የሚል ሀሳብ እንዳሉት ነው የተረዳሁት። Primordial የሆነ አስተሳሰብ ምናልባት ማህበረሰቡን ጎታች ወደኋላ አይጎትትም ወይ? ከእድገት አንጻር አሁን ዘመኑን ያውቁታል እና ምናልባት ሌሎች እንግዲህ በዚህ በሶሲዮሎጂ እና በ anthropology culture ያድጋል፣ ይለወጣል፣ ይሞታል ምናምን የሚባል ነገር አለና ከዚህ አንጻር እንዴት ነው ይሄንን የባህልን የራሱ መሰረታዊ የሆነ አስተሳሰብ፣ scientific የሆነ መሰረታዊ አስተሳሰብ እንትን አያደርግም ወይ፣ አይገፋም ወይ? ከዚህ አንጻር primordial በራሱ ብቻውን ምናልባት ሀገሪቷን ከኢኮኖሚ አንጻር ስናይ አንድ ሀገር መለወጥ አለባት ወይ ወደ ጎን ወይ ወደ ላይ መለወጥ ማደግ አለብን። እንግዲህ culture ሰጥቶ መቀበል ካልቻለ፣ አብሮ መኖር ካልቻለ፣ international outlook ማዳበር ካልቻለን፣ national outlook ማዳበር ካልቻለን በምን አይነት መልኩ ነው primordial ሆነን ባለንበት መቆም የምንችለው? እና ከዚህ አንጻር እንዴት ነው?
አይ፣ by the way primordial ማለት ምንድን ነው? ያ ማለት ምንድን ነው? ተፈጥሯዊ ሂደትን ይዤ የራሴን ራሴን ሁኜ፣ እኔ አሁን አገው ነኝ። አገው ሲሆን የአገው identity መገለጫዎችን ይዤ ለማንም አሳልፌ ሳልሰጥ፣ የማንንም ሙሉ በሙሉ ሳልቀበል ሳይሆን እየተቀበልኩም share እያደረኩም ጭምር፣ ግን በተለይ ደግሞ typical የሆኑ የአገው መለያዎችን ግን በደንብ ተንከባክቤ ኮትኩቼ እንዲያድጉ እያደረግኩኝ ከሌሎች ደግሞ የምወርሳቸው ነገሮች አሉ እኮ፣ economically ለመለወጥ፣ politically ም ደግሞ የተሻለ እንግዲህ አስተሳሰብ እንዲኖረን፣ ስርዓቱም more የተሻለ ስርዓተ መንግስትም እንዲቋቋም፣ የስልጣን ውክልናውንም ሌሎች ጋር እንዳገርም ስንቀጥልም share ለማድረግ፣ ዓለም ጋር ለመገናኘት ራሳችን የምንወስዳቸው ነገር አሉ። ያን ስናደርግ ሙሉ በሙሉ የራሳችንን ማንነትን ጥለን assimilate ተደርገን ተውጠን ሳይሆን የራሳችንን እየተንከባከብን እያሳደግነ የሌሎችንም ሳንገፋ ከሌሎችም የሚጠቅሙን እየወሰድነ share እየተደራረግነ፣ ያው sharing world style የምንኖረው share የምናደርጋቸው ነገሮች አሉ። ከኛም ሌላው ዓለም share የሚያደርገው ነገር ይኖራል። እኛም የራሳችን share የምናደርግ ለራሳችን share የምናደርጋቸው ይኖራሉ። Even ከኛ በኢትዮጵያ ውስጥ በሚኖሩ ብሔር ብሔረሰቦች ጋር ስናይም ሁሉም ብሔር ብሔረሰብ ምን ማድረግ አለበት? የራሱን ማንነት መገለጫ የሆኑ መለያዎችን በደንብ ተንከባክቦ ኢትዮጵያዊነት ላይ ደግሞ የሚገናኝበት ላይ ደግሞ በኩል አንዱ ከፍ ሳይል አንዱ ዝቅ ሳይል የጋራ በሚያደርገው ጉዳይ ላይ ማለት ነው። በዛ ጊዜ ስትሆን ምን አለ፣ economically ም ተጠቃሚ የምትሆንበትን መንገድ ታደርጋለህ። Politically ም እኩል ውክልና የምታገኝበትን እድል ትፈጥራለህ። ስለዚህ የኔን primordial ነው፣ ተፈጥሯዊ ሰንሰለትን የያዝኩትን ማንነት ነው ይዤ የምሄደው ማለት የኔን ብቻ በርን መዝጋት ማለት አይደለም። በርን መዝጋት አይደለም። የራሴን ይዤ ሳልጠፋ ሳልዋጥ ሌላው ዓለምም ሌላው ጎረቤት ብሔር ብሔረሰብም በተለይ ደግሞ family ም share አድርጎ እኔም share አድርጌ ለጋራ አገራዊ በሆኑ ጉዳዮች እና አህጉራዊ በሆኑ፣ ቀጠናዊ በሆኑ፣ ዓለም አቀፋዊ የሆኑ ጉዳዮች ደግሞ በጋራ የምንቆምበትን አሰራር መፍጠር ነው እንጂ totally የኔን ብቻ ይዤ ከዚህም ከዚህም ሳልወስድ ራሴን መሆን አልችልም ሲብል even dynamism ኡ ያለንበት የዓለም ተጨባጭ ሁኔታ ይሄን ስለማይፈጥር ምንድን ነው የምናደርገው? የሀገራችን ነባራዊ ሁኔታ ትናንት የነበረው ነገር አለ። ትናንቱ ታሪክ ታሪክ ሆኖ ያልፋል እንጂ ከእንግዲህ በኋላ በኢትዮጵያ ውስጥ ሁሉም ብሔር ብሔረሰቦችና ሕዝቦች ምንድነው መሆን ያለባቸው? እኩል የራሳቸውን ባህል ያሳድጋሉ፣ የራሳቸውን ቋንቋ ያሳድጋሉ። ራሳቸው መገለጫ የሚሉትን የማንነት ባህሪያትን አብሮ ኮትኩተው በደንብ ይዘው ያሳድጋሉ። ሌሎችም ደግሞ ልክ እንደነሱ እንዲያሳድጉ እድል ይሰጣሉ። ስለዚህ share ተደራርገን በዚህ አይነት እናደርጋለን እንጂ በዛ ጊዜ ይሄን በምናደርግበት ጊዜ በጋራ አንድ ላይ ሁነን እኔም የራሴን እያሳደግኩኝ ሌላውም የራሱን ማንነት መገለጫዎች እያሳደገ በሄደ ቁጥር ምን ይብላል? መከባበር፣ መቻቻል፣ አብሮነት ምንላቸው ነገሮች ይኖራሉ። አብሮነት፣ መቻቻል፣ መከባበር ሲኖር ደግሞ ሰላም ይኖራል ማለት ነው። ሰላም ደግሞ የሁሉም መሰረት ይሆናል ማለት ነው። ኢኮኖሚ የምንለው ነገር ሁሉም ሰው በስራ ላይ engaged ይሆናል። የራሱን ኢኮኖሚ ይፈጥራል፣ የራሱን ሀብት ይፈጥራል። ኢኮኖሚ እድገት የሚባለውም ይሄ ነው። By the way ፖለቲካውም ይረጋጋል። ፖለቲካውም ተረጋግቶ ስርዓተ መንግስቱም በሰላማዊ መንገድ ከአንድ ስርዓት ወደ ሌላው ስርዓት በዲሞክራሲያዊ መንገድ በምርጫ የስልጣን ሽግግርም የሚፈጠርበትን እድልም ይኖራል ማለት ነው። ይሄ ካልሆነ፣ ይሄ ከሌለ ግን፣ መቻቻል ከሌለ፣ አብሮነት ከሌለ፣ አብሮ ሲጀመር አብሮነት እንዳይኖር መቻቻል እንዳይኖር የሚለው ምንድን ነው? አንዱ ሌላውን ለመጨፍለቅ እኩል አይደለንም፣ እኔ ነኝ የኢትዮጵያ መስራች፣ እኔ ነኝ የኢትዮጵያ ፈጣሪ፣ እኔ ነኝ ኢትዮጵያዊ የሚል አስተሳሰብ፣ የሞተ አስተሳሰብ ይዞ ከመጣ ግን አደገኛ ይሆናል ማለት ነው። ስለዚህ ማንነት ማለት ራስህን ይዘህ ለሌላም share የምታደርገው አለ፣ አንተም share የምታደርገው አለ። ለዚች ሀገር ደግሞ ለጋራ contribute የምታደርግበት መንገድ አለ።
ስለዚህ mixed እያሉኝ ነው አሁን፣ primordial እና ምናልባትም materialist mixed እየሆነ ነው አሁን ባሉኝ። ምክንያቱም የራሱትን ይዞ ሌላውንም መያዝ ከቻሉ
ግድና ይሄማ
Mixed፣ okay፣ mixed ነው። እና ከዚህ አንጻር አሁን እናንተ ቅማንት ማህበረሰብ እራሱ አገው ብዙ ቅድም ስትናገር ነበረና የጎጃም የመሳሰሉት አገዎች አሉና እንግዲህ ይህንን ስብጥሩን ራሱ ስታይ ከአማራ ጋር ተቻችሎ ራሱ አብሮ የኖረበትን system ስታይ እየተጎዳ እየተጠቃ ብዙ ነገር እየደረሰበት ጸጥ ብሎ ዝም ብሎ ለሀገር ሰላም ለሀገር አንድነት ብሎ የኖረበት ጥበብ ራሱ primordial አያሰኘውም። እና ከእናንተ ይልቅ ከአገው፣ ከኦሮሞ ወይንም ከመላው ከኢትዮጵያ ማህበረሰብ ይልቅ ነፍጠኛው primordial አስተሳሰብ የለውም ብሎ ያስባሉ?
በእኛ እይታ primordial ማለት እንግዲህ ዘርን ይዞ፣ የዘር ሀረግን ይዞ፣ ተፈጥሮ ፍልሰትን ይዞ የሚመጣ ነው። በእኔ አረዳድ ማለት ነው። Primordial የምንለው በቃ just ማህበረሰቡ የመጣበትን ground ይዞ ወደ ላይ ነው የሚመጣው። Natural የሆነ genetical የሆነ ነገር ይዞ ነው የሚመጣው። Genetical ነው primordial ን እኔ understand ያደረኩት። Genetically በምንመጣበት ጊዜ ይሄ ደግሞ ማነው አሁን አገው ለእኔ እንደ አሁን አገውና ኦሮሞን በምታሳይበት ጊዜ በጋዳ system ላይ ስትል ጉዲፈቻ አለ፣ ሌሎችን የምታመጣበት አሰራር አለ። ይሄ ከ society ው ከአንድ ማህበረሰብ ወደ ሌላ ማህበረሰብ ሊለይበት ይችላል። ግን አገውና ኦሮሞን በኩሽ ስታየው ግን ለእኔ primordial ነው፣ በዘር በሀረጉ ማለት ነው። ተፈጥሯዊ ሂደትን የመጣው ኩሽ አንድ family ነው። በዚህ አይነት ከታየ ማለት ነው ለእኔ። አሁን ወደ አማራው ስታይ አማራ more of ለእኔ primordial ከመሆኑ ይልቅ socially constructed ነው። አማራ ማለት ለእኔ socially constructed ነው ብዬ ነው እኔ አማራን የምወስደው። ለምን ቢባል የሆነ ጥቅም ለማግኘት ከዚያ በፊት የዘር ግንዱ የተለያየ የሆነ ማህበረሰብ ነው አማራ ማለት። አማራ ኦሮሞም አለ፣ አብዛኛውን አገው ይይዛል፣ አርጎባም አለ፣ ቤዣም አለ፣ ጋፋትም አለ። የብዙ ማህበረሰቦች ቅልቅል ነው። ያ ማለት socially constructed የሆነ ማለት ነው ለኔ፣ እኔ ይሄን የምገልጸው ማለት ነው።
Assimilation እሱማ እሱ እኮ አሁን Assimilate አደረገና የራሱን እዛ ውስጥ የራሱን የበላይነት የራሱን ማንነት ነው Announce የሚያደርገው፣ የሚገነባው።
Assimilate አደረገና ፈጠረ። ገነባ።
በዛ ልክ ነው የሰራው። ያ ማለት ዋጣቸው፣ እነሱ ዋጣቸው።
ዋጠና
ግን የራሱ ምን ይላል? አይ ዘር ከአይሁድ እንዴ ከአገው ቅድም እኮ ብለውታል። ከአገው እኮ ስልጣንን በ1272 እኮ ከይትባረክ ነው።
1272 ላይ ከይትባረክ ላይ የመጨረሻው
የተረከበበት system እኮ fabricated የሆነ theory መጽሐፍ ቅዱስ ውስጥ በድፍረት በመክተት ንግስት ሳባ እስራኤል ሄደች እንደዚህ እንደዚህ የሚል ከይሁዳ ከምኒልክ ዘር የተወለደ የንጉስ ዘር በሚል አስተሳሰብ ነው Solomonic dynasty restore። By the way በኢትዮጵያ ውስጥ Solomonic dynasty ከ1272 በፊት የለም። ቀዳማዊ ምኒልክ የምኒልክ ልጅ ቢሆኑም Solomonic dynasty ተብሎ አልተጠሩም። Solomonic dynasty ም አይደሉም፣ አልተጠሩም። Solomonic dynasty by the way fabricated theory and Solomonic dynasty restore እናደርጋለን ብሎ ያሉትም ውሸት። ቀዳማዊ ምኒልክ እኮ በአጭር እድሜው ነው የተቀጨው፣ የሞተው። የእሱ ሰንሰለትም አገሪቷን የመራበት የሚያሳይ ነገር የለም። በአንደኛው ክፍለ ዘመን እንደመራ ቢናገርም ከዛ በኋላ ያለውን ነገር የ Solomonic dynasty ሀገሪቷን እንደመራ፣ የምኒልክ ዘር፣ የቀዳማዊ ምኒልክ ዘር ሀገሪቷን እንደመራ የሚያሳይ ታሪክ የለም። ስለዚህ fabricated፣ ሁለቱም fabricated ናቸው ማለት ነው። Solomonic dynasty restore እናደርጋለን ማለታቸው እንደገና ደግሞ መጽሐፍ ቅዱስ ውስጥ የተቀሰጠው የሳባ ወደ ምስራቅ ሄደች። Look፣ ኢትዮጵያ ከእስራኤል በየት አቅጣጫ ነው የምትገኘው? እንዴት ሆኖ ነው እቺ መሬት ሌላ ቦታ ነበረች እንዴ? Logically ራሱ የማይስማማ ማለት ነው። ባልነበረው ማንነት ዘር አድርጎ አዎ በገድል ይሄው መጽሐፍ ቅዱስን እኮ ማለት ነው። ገድለ ተክለ ሃይማኖትን ስታነብ ቅዱስ ተክለ ሃይማኖት የሰላሌ ኦሮሞ ነው። እዚህ ሰንዳፋ አካባቢ የሰላሌን ቅዱስ ተክለ ሃይማኖት ዘር ሲቆጥርለት ግን ሄዶ ፍስሐ ጽዮን እከሌ ወለደ እያለ ይሄድና ወደ እስራኤላውያን እነ ቅዱስ ዳዊት ጋር ያደርሳቸው። Look፣ ይሄ ማለት ምን ማለት ነው? ሰንሰለታችን የት ነው? እንትናችን የዘር kinship ን የሚቆጥሩ የማስመሰል እንትኑ አለ ማለት ነው። Fabricated ቢሆንም እንኳ የአገው ሕዝብ እንኳ ምንም እንኳ ዘሩን ቢቆጥርም በማንነቱ ቢያምንም ግን accommodate አድርጎ ከሌላው ማህበረሰብ ጋር የሆነ harmonized የሆነ ሜዳ ፈጥሮ አብረን እንኖራለን፣ አብረን እንበለጽጋ አይተነዋል። በ1270 እስከ ከ970 እስከ 1272 የነበረው ዘመን አራቱ ነገስታት እነ ቅዱስ ላሊበላ በነገሱበት ዘመን በጣም ልዩ የሆነ ለውጥ በሀገራችን የሃይማኖት ልዩነት፣ የዘር ልዩነት፣ የቀለም ልዩነት ሳይኖር በዲፕሎማሲ ሁሉ የተሻለች ሀገር መገንባት ችሏል። ቅዱስ ላሊበላ አዳዲ ወሊሶ ያለችዋን ቤተክርስቲያን የቆረቆረው እንትና ቅዱስ ላሊበላ ነው። So ይሄ ታዲያ primordial ቢሆን ምን ሊያደርግ፣ እንዴት አድርጎ በምን ጥበብ ተጋጩ ከኦሮሞ ነገስታት ጋር፣ ከኦሮሞ ባለስልጣናት፣ ከኦሮሞ ሕዝብ ጋር ቅዱስ ላሊበላ ተጋጩ የሚል ታሪክ የለም፣ ገድላቸው ላይም የለም፣ መጽሐፍ ላይም የለም።
በፍቅር ነው። So accommodate አድርጓል ማለት ነው። ስለዚህ mixed ነው እና ይሄን ያው በሂደት እናዳብረዋለን።
ግን ምንድን ነው እዚህ ጋር አሁን የምታየው፣ አሁን ከራሳችን ከራሴ ስነሳ ነው፣ እኔ ከአገው ጋር ስነሳ፣ እኔ አገውን ስነሳ primordial አድርጌ ነው እኔ ራሴን የምወስደው። ወደ አማራ ውስጥ ግን የሌለ ማንነት ነው የፈጠሩት። አማራ የሚባል ነገር ማንነት የለም። ይሄን ደግሞ አዲሱ አይደለም ምለው፣ ብዙ scholars በዚህ ጉዳይ ላይ debate አድርገዋል። ብዙ ማሳያዎችም አሉና even የነሱ የሆኑና ፕሮፌሰር መስፍን ወልደ ማርያምን የመሰሉ ሰዎች አማራ የሚባል እምነት እንጂ ማህበረሰብ የለም ብሎ አስቀምጠዋል። ይሄን ማህበረሰብ የሌለውን ነገር አለን ብሎ መጣ ነው፣ በኋላ ነው የተሰበሰበው። አዲስ fabricated የሆነ ማንነትን ለመፍጠር ማለት ነው። ይሄ ከሆነ ይሄንን አሁን primordial ነው ብዬ ለመውሰድ እኔ ያዳግተኛል እንደኔ ማለት ነው። ያልነበረ፣ መሰረት የሌለውን፣ ዝርገንድ የሌለውን ግን fake በሆነ ግን ለመሄድ ጥረት አድርጓል። Restored የሚለውን ቅድም ራሱ እነሱ ወደ ምኒልክ ወደ አክሱም የነበረው ግዛት ጋር ለማገናኘት ነው። መሀል ላይ የዛጉዌ ስርወ መንግስት ነበረ። መሀል ላይ ገብቶብን ያለው ዛጉዌ ስርወ መንግስት ደግሞ በ Solomonic እንትን መሰረት ለንግስና ማይበቃ ነው። So ወደ ነበርንበት ወደ Solomonic dynasty ተመልሰናል የሚል እሳቤ ይዘው ነው እነሱ ይሄን ያደረጉት ማለት ነው። ግን ይሄ ተጨባጭ ነው ወይ፣ መሬት ላይ ያለው እውነታው ወይ ነው ወይ ስትል ግን እውነታው ይሄ አይደለም። እውነታው ሌላ ነው። ለምን እነሱ ሲጀመርም የሌላ ማንነትን assimilate አድርገው ውጠው አዲስ ማንነት ለመፍጠር ግን ጥረት አድርገዋል። በዛ አይነት ከሆነ primordial ልታደርጋቸው ትችላለህ ማለት ነው። ከዚህ ውጪ ግን primordial ግን scientifically ሆነ በእንትን ስታይ ግን at the beginning ማንነትህንና ዘርህን ይዘህ ስትመጣ ነው። እኔ ከዛ ራሴ አንጻር ነው እዚህ ጋር ባየው፣ ማንነቴንና ራሴን ይዤ ስነሳ ቅድም ያልከው ነገር አለ እኮ። ቀዳማዊ ምኒልክ ማን ነው ሲጀመር? ሀሳብ ነው ለኔ፣ አልነበረም። በቃ አልነበረም። እኔ አሁን በየትኛው መንገድ ላይ ቀዳማዊ ምኒልክ የሚባል ነገር ለእኔ ሀሳብ ነው። ለምን አቡነ ተክለ ሃይማኖት ድርሳነ ጽዮን ቀዳማዊ በሚለው ነገር ላይ ቀጥታ ከይትባረክ ስልጣኑን ከወሰደ በኋላ ቀብተው ይኩኖ አምላክን ካነገሱ በኋላ fake የሆነ fiction ነው የጻፉት። Fiction ነው የጻፉት።
ውይይታችን ራሱ ስለሚመልሰው እንሄድበታለን፣ በኋላ እናነሳታለን። እቺን point ያነሷትና ኢትዮጵያ እንግዲህ በኢትዮጵያ ሁለት ትርክቶች አሉ። አሁን እኔ ኦሞቲክ የሚባል ጎሳ አላቅም፣ ነገድ አላቅም፣ የለም። ለምን ኦሞ የወንዝ ስም ነው። So እኔ በእኔ አስተሳሰብ ማህበረሰቡ ይሄንን ይቀበለዋል ብዬ ነው የማስበው። የኢትዮጵያ ሕዝብ ከሰሜን ጫፍ እስከ ምዕራብ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ አይነት ማህበረሰብ ነው እና ስለዚህ ይሄ ማህበረሰብ ምን አይነት የትኛው ማህበረሰብ ነው ብሎ የኢትዮጵያ ሕዝብ የትኛው ማህበረሰብ ነው ብሎ ያስባሉ? እኔ እንደ ግሌ ከመነሻ እንግዲህ ኢትዮጵያን ቀለል እናድርገውና ወይንም ደግሞ ለዚህ እንዲመቸን በደንብ አድርገን ማህበረሰቡም አድማጭ ተመልካችም እንትን እንዲል እንዲረዳ ኢትዮጵያን ማን ነው የሰራት በሚለው እንግባባና ማን ነው የሰራት ኢትዮጵያን? ፕሮፌሰር ፍቅሬ ቶለሳ የተባሉ ጸሐፍት አሉና እንግዲህ እሳቸው በጻፉት ጽሁፍ ምንም እንኳ አንዳንድ እንደኔ እንደ ማህበረሰቤም ሌሎችም ሰዎች የማይስማሙበት ነጥቦች ቢኖሩም ግን አሁን በዚህ ረገድ ኢትዮጵያን ከሰሩ ከመስራት አንጻር ፍቅሬ ቶለሳ በሚያስቀምጠው 3/4ኛው የኩሽቲክ ማህበረሰብ ነው ኢትዮጵያን የሰራ ማለት ነው። 3/4ኛው። ስለዚህ ከዚህ አንጻር የኩሽቲክ ማህበረሰብ ነው። መደባይ ይሉታል፣ ጅማ ይለዋል እያለ አራት ጎሳዎችን ያነሳቸዋል። ከዚህ ከአራቱ ጎሳዎች ሶስቱ የኩሽ ማህበረሰብ ነው። ኦሮሞ፣ አገው፣ ሲዳሞ የመሳሰሉት ማህበረሰብ የሚገኙበት ማህበረሰብ ነው እና አንድ አራተኛው ሙሉ በሙሉ ባይሆንም የተወሰነ መልኩ ይሄ በአጋዚያን በመሳሰሉት ነገር በጦር በመደገፍ በመሳሰሉት የመጡ አካላቶች እንዳሉ ያሳያል። ስለዚህ አንጻር ኢትዮጵያን ማን ነው የሰራው?
እውነት ነው። እንግዲህ ያው ኢትዮጵያን ማን ሰራት የሚለው ጉዳይ ላይ በተለያዩ ነገሮች ላይ ታሪክ ድርሳናትን ስናገላብጥ ስናይ አንበሳውን ቦታ የሚይዘው ከጥንት ጊዜ ስንጀምር የጥንት ጊዜ የስልጣኔ ሁሉ ባለቤቱ አገው ነበረ። የፑንት ስልጣኔ ያገው ነው። የዳማት ስልጣኔ ያገው ነው። የአክሱም ስልጣኔ አገው ነው። ላሊበላም እንግዲህ ያ እንግዲህ ያው still ም ይዞ ያለው ነው። ስለዚህ ሌሎች የኩሽ family ዎችም አሉ ማለት ዘሮች ማለት ነው። ስለዚህ እርሻ ማረስ እንደሚቻል፣ ከእጽዋት ለይቶ ለምግብ የሚያገለግሉ እንትኖችን በማድረጉ፣ በማላመዱ፣ ከዱር አራዊትም የቤት እንስሳት ናቸው የምንላቸውን አሁን ያላመደ፣ genetical engineering የጀመረ፣ በዓለም በመጀመሪያ ጊዜ የጀመረ፣ እርከን መስራትን አሁን ያው ኮንሶ አካባቢ ላይ ቢታወቅም በታሪክ ደረጃ ላይ ስናይ ባህላዊ ምግብ አዘገጃጀትን፣ ልብስ አለባበስን overall ስልጣኔ በመጀመር ማን ነው የሚለው የታሪክ even መማሪያ መጽሐፍቶች ጭምር፣ የታሪክ መማሪያ መጽሐፍቶች ጭምር የሚያሳዩት አገው ነው የሚለው። አገው ማን ነው ስትል ደግሞ ኩሽ ነው ማለት ነው። ስለዚህ 70-80%ቱን የኢትዮጵያ መስራች ዋናው መሰረቱ ማን ነው ሲባል አገውን ይዞ ዋናው መስራች ያው አንበሳውን ድርሻ አገው ወስዶ ሌላው የኩሽ family ነው ኢትዮጵያን የመሰረታት ነው። ከዛ በተጨማሪ አሁን ኦሞቲክ ያው አሉ፣ ያው በሳይንስ የተረጋገጠ ነው። የሉም ካልነ ደግሞ scientifically research conduct አድርገን disprove ማድረግ መቻል አለብን። ናይሎ ሳሃራንም አሉ፣ የሉም ማለት አንችልም። ያን ደግሞ already international scholars የጋራ conclusion ላይ ደርሰው ጥናት አድርገው ያገኙት ግኝት ነው። አሁን በእኛ sense ላይ ኦሞቲክ ወንዝ ነው የለንም ማለት አንችልም። ለምን? በወንዙ በሚኖሩት አካባቢ ስያሜ ሊሰጥ ስለሚችል ማለት ነው። Scholars ደግሞ እዚጋ common የሆነ agreement ላይ፣ argument ላይ ደርሰው ነው ይሄን የወሰኑት። ናይሎ ሳሃራንም እኮ አሉ እኮ አሉ። ስለዚህ አሁን ምንድነው አብዛኛውን በተለይ በተለይ እስከ አክሱም ስልጣኔ ድረስ በፊት የነበረው አጠቃላይ የኢትዮጵያ መሰራረቱ የማን ነው ሲባል የኩሽ ነው። የኩሽ ነው። ከአክሱም ስልጣኔ ላይ ግን አጋዚያንስ የተወሰነ contribute ያደርጉበት መንገድ አለ። ከ South Arabian መጣው ማለት ነው። አጋዚያንስ የሚባሉት ከ South Arabia መጡ። አሁን ትግራይ በምንለው ቦታ ላይ አክሱም አካባቢ ላይ ማነው እንትኖች አድዋ ማለት አድዋ ላይ ሰፈሩ። አድዋ ላይ ሆኖ ግን ለአክሱም ስልጣኔ የተወሰነ contribute ያደረጉበት መንገድ አለ። ሌላው ማህበረሰብ ይሄ በተለይ ሴሜቲክ ነው የሚለው አሁን ሀያሉ እኔ ነኝ መስራች፣ እኔ ነኝ ኢትዮጵያ፣ የዳማት ስልጣኔ እኔ ነው፣ የአክሱም ስልጣኔ የሚለው፣ ልብስ ማልበስ ያላበስኩ ማልበስን ያለመድኩኝ እኔ ያስተማርኩኝ እኔ ነኝ የሚለው ግን
ከሰዓታችንም አንጻር
ሌላ ነው።
ወደ ነጥባችንም ለመመለስ ያክል ሰፊ ነው። By the way ይሄ identity issue debatable ም ስለሆነ የኢትዮጵያ ሕዝብ አሁን እንግዲህ ቅድም ያላቸው ማህበረሰቦች እንዳሉ ሆነው የኢትዮጵያ ሕዝብ ሴም ነኝ ብሎ መናገር ይችላል?
ሴም fake የሆነ ከውጪ እነዚህ አጼዎች የምንላቸው አካላት የአማራ hegemony ን የበላይነትን እና የ Solomonic dynasty ጋር ሂደው አያይዙ እንጂ ሴም የሚባል ነገር የተወሰነ አድዋ ላይ ያሉት የተወሰኑ class ኦች ብቻ፣ group ኦች ብቻ ናቸው። ሴም አይባልም። ሙሉ ኢትዮጵያ ማን ነው ሲባል ኩሽ ነው።
አሁን ፕሮፌሰር ፍቅሬ ቶለሳ በጻፉት፣ እኔም በጻፍኩት መጽሐፍ ላይ ኢትዮጵያን ከሰሯት ማህበረሰቦች ትልቁን ድርሻ የሚይዘው ኦሮሞ ነው የሚል argument አለኝ። ብዙ ምሁራኖችም ይስማሙበታል። ምንም በ negative side ይዘው ለኦሮሞ ላይ ኦሮሞ እያንቋሸሹ የጻፉ ጸሐፍቶች ራሱ ያምኑታል። Even እነ ባህሩ ዘውዴ፣ ፕሮፌሰር ባህሩ ዘውዴ በላይ የኦሮሞ የኢትዮጵያን ታሪክ ያበላሸ የለም። እነ አባ ባሬ በላይ የኢትዮጵያን ታሪክ ያበላሸ የለም። እነዚህ ሰዎች ሁሉ የኦሮሞን contribution ያምኑታል ማለት ነው፣ ያምኑታል። እና ከዚህ አንጻር ምናልባት የአገው ድርሻ የአንበሳ ድርሻ ነው የሚለው ነገር ለራስ ማድላት አይሆንም ወይ የሚለውን ነገር ነው። ጥንታዊማ by the way አሁን ከሰዓታችን አንጻር ነው ያልገባሁበት እንጂ አገራችን የተሰራችው ቅድም እንዳልኩት በኩሽ ማህበረሰብ ነው። ኢትዮጵያ ይሄ እዚህ ጋር ያለው ብቻ አይደለም፣ እስከ Middle East ድረስ የሚደርስ ስራ የተሰራው የኩሽቲክ ስልጣኔ ነው። ይሄ ግልጽ ነው። እስራኤላዊ ይሄ ምኒልክ የተባለው ሀሳባዊ ያለው በዛ ሀሳብ ውስጥ በአንደኛ ክፍለ ዘመን እነ ፍቅሬ ቶለሳና ሌሎች በሚያነሱት ምንድነው የኢትዮጵያን ሕዝብ ይሁዳ ማድረግ፣ አይሁዳዊ ወደ ማድረግ የተሰራ ስራ አለ። ሰዎችን አሁን ሱባ የተባለ ቋንቋ አለ። አሁን አማርኛ ቋንቋ የለም። ቅድም በተባለው መሰረት አማርኛ የራሱ ራሱን ችሎ formulate ያደረገው ቋንቋ የለም።
የተሰረቀ ቋንቋ ነው። የሱባ ቋንቋ ጠፍቷል። የኔና የኦሮሞና የአገው ቋንቋ ምናልባትም ሱብኛ ሊሆን ይችላል። ገና ጥናት የሚያረጋግጥ scholar ኦች የሚሰሩበት ቢሆንም ሱብኛ ሊሆን ይችላል። ስለዚህ በዚህ argument እንግባባለን። ወንድማማቾች ስለሆንን የአንበሳውን ድርሻ እንይዛለን በሚለው እንስማማለን። ለራስ ማድላት ግን
እዚህ ጋር ስንመጣ እውነት ነው። ጥንታዊ ኢትዮጵያ ላይ ነው እኔ እዛ ጋር አገው የአንበሳውን ድርሻ ይወስዳል ያልኩት። ጥንታዊት ኢትዮጵያ ስትነሳ አገው ነው የሚነሳው። ይሄ ምንም deny የምናደርገው ነገር የለም። ለዚህም እሺ ማስረጃዎች አሉ፣ መረጃ ሳይሆን ማስረጃዎች ላይ ተንተርሰን ነው የምንለው። ከዛ በኋላ ባለው ኢትዮጵያ መሰራረት ላይ ግን እንዲህ ኦሮሞ አንበሳውን ድርሻ ተጫውቷል። በተለይ ከእንትን ላይ ማለት ነው፣ በ modern history ላይ በኢትዮጵያ ላይ በምናይበት
በጥንታዊት ኢትዮጵያ መንዲያ ማነች? ጊፍቲ መንዲያ።
አይ፣ እሱን እንግዲህ እኔ ህንደኬ አገው ነች።
ህንደኬ ማነች? ህንደኬ፣ አሁን ህንደኬ አገው ከሆነች ለምንድን ነው የጎንደር ስልጣኔ፣ የጎንደርን ንግስና ኦሮሞ ሊይዘው የቻለው?
አንድ ነገር ምነግርህ፣ ወደ 25 ወንዶች የግብፅ ፈርዖኖች ውስጥ 25ቱ አገዎች ናቸው። ህንደኬ by the way የ title ስም ነው፣ title ነው፣ ማዕረግ ነው፣ እቴጌ እንደሚባለው እንጂ ህንደኬ የሰው ስም አይደለም። ህንደኬ 17 የአገው ሴት ነገስታት ግብፅን ገዝተዋል። ያ ማለት ቋንቋው ሊወራረስ ይችላል እኮ፣ ህንደኬ ኦሮምኛ ሊሆን ይችላል። ከኦሮምኛም የተወሰደ ሊሆን፣ ለምን ቋንቋ ብዙ ጊዜ ያው የተወራረሰም ስለሆነ ቋንቋ ያድጋል፣ ይሞታል፣ ይዳከማልም ጭምር አይደለም። ስለዚህ ከዛ አንጻር ሂንዴኬ ኦሮሞኛ ትርጉም ሊሆን ይችላል። እኔ አሁን ያው በደንብ ትርጉሙን ስለማላውቀው፣ ግን 25 ፈርዖኖች አገዎች ናቸው። የግብፅ ስልጣኔ ሲነሳ አገው ነው የሚነሳ።
ከዛ አንጻር ነው።
ከዛ አንጻር ነው።
ስለዚህ እናንጠልጥለውና እኛ እናውራበትና አሁን ወደ ተነሳንበት ነጥብ ከሀሳባችንም ውጪ እንዳንሆን ብዬ ነው። በጣም ይቅርታ። Interesting issue ነው by the way ማለት ነው። እንደዚህ አይነት issue ዎች በጣም አስፈላጊ ናቸው፣ ማህበረሰብ እንዲሸት ማለት ነው። እና እንግዲህ እንደዛ ከሆነ እንግዲህ ኢትዮጵያ ኩሽን ሀገር ኢትዮጵያን የሰራ ኩሽ ነው። ኢትዮጵያም ስትጠራ የነበረው ኩሽ ነው። ቅድም እነ ሞቶሎኒ ሞቲ ኦላና ማለት ነው፣ ኦሮሞ ነው። አሁን ቅዱስ ተክለ ሃይማኖት ናቸው ያጠመቋቸው። ሞቶሎኒ ብሎ ስሙን ይቀይሩታል። ጣሊያናዊ ሊያደርጉት እኮ ነው ኢትዮጵያዊ ሰውዬ፣ look፣ እና ሞቲ ኦላና ማለት ነው። ብዙ ሰዎች እነ ሱባ ምናምን የመሳሰሉት ብዙ እንትኖች አሉና ይሄ እንግዲህ ሀገሪቷን የሰራው ኩሽ ከሆነ፣ ይቺ ሀገርም በኩሽ ስትጠራ ከነበረ፣ ምናልባትም ይቺ ሀገር እስከ ቅርብ ጊዜ ግሪኮች እስኪቀይሩት ድረስ ኩሽ ከተባለች፣ ለምንድን ነው እኛ ያሌለ ማንነት ፈጥረን እዛ ላይ የምንጋጨው? የውሸቱን መንግስትም እንደ መንግስት issue አድርጎ ሊሰራበት የሚገባው በዚህ በ national dialogue ኡም ቢሆን፣ በትክክለኛ በቀጥተኛም ቢሆን በመሳሰሉት ነገር ታሪክን በማስተካከል ኢትዮጵያዊ ማንነትን፣ ይሄ ኩሻዊ ማንነትን መስራት አይሻልም ወይ? እስኪ እዚህ ጋር
እንግዲህ ምንድን ነው አንድ ነገር ምንድን ነው፣ ቅድም ወደኋላ ልንመለስ ነው እንጂ ቅድም ያልነው ነገር አለ። አሁን አዲስ ማንነት መጥቷል። ይሄ Solomonic የሚለውን ነገር የሚያቀነቅኑ አካላት አሉ ማለት ነው። እነሱ ምን የሚል ነው ሀሳብ ነው ያላቸው? የኢትዮጵያ እስትንፋሶች እኛ ነን፣ መሰረቶች እኛ ነን፣ ኢትዮጵያን የመሰረትናት እኛ ነን። በቃ politically ሌላው ማህበረሰብ አልነበረም። Totally ሀገር የገነባን እኛ ነን የሚል እይታ አላቸው ማለት ነው። ይሄ አስተሳሰብ አለ በአንድ ጎን ላይ በጣም ገንግኖ ያለው፣ ወደ 750 ምናምን ዓመታትንም ኢትዮጵያን ያስተዳደረ፣ በዚያ ውስጥ ደግሞ በተለይ ደግሞ ይሄ 100 ዓመት ታሪክ በሚባለው ደግሞ በጣም ጎልቶ የወጣ ማንነት አለ። አሁን ደግሞ no፣ አሁን ላይ ደግሞ ምን የሚል ኃይል አለ? Even ለብሔራዊ እርቅም ሆነ ለምንም ራሱ የሚከብረው ማለት ነው። አሁን ላይ ደግሞ ምን አለ? No፣ ወደ 76 ብሔረሰብ register የተደረገ አለ። አይ፣ 85 በኋላ ጥናት የተደረገ ነው። ህገ መንግስቱ ላይ register ተደርጎ የታወቀው 76 ነው። እንዲያውም አሁን 92 ደርሷል እየተባለ ነው። No፣ እነዚህ ሁሉ እንግዲህ ሀገረ መንግስት ኢትዮጵያ ሀገረ መንግስት ግንባታ ላይ የት እንደነበሩ በነዛ group ተውጦ አደገኛ አስተሳሰብና አደገኛ አካሄድ ነው። ኢትዮጵያዊነት ሲነሳ አንድ group ነው የሚነሳው። 85ቱ ከ86ቱ 76ቱ register የተደረገ ነው። 10ሩ already ጥናት ተገኝቶ ተደርጎ ታውቋል። ምን ምን ሆነ ማለት ነው? አልነበረም ማለት ነው በእነሱ። ይሄ ደግሞ still ም ማስታረቅ አልተቻለም። አሁንም የኢትዮጵያ መሰረቶችና ኢትዮጵያ የምንል፣ ኢትዮጵያን የምንታደጋት፣ ኢትዮጵያን የኢትዮጵያ የምናረጋት እኛ ነን የሚል አስተሳሰብ አላቸው፣ አካሄድም አላቸው። ደግሞ እየሰሩም ጭምር ነው እነሱ በእነሱ ቤት ማለት ነው። ሌላው ደግሞ no አይደለም፣ ኢትዮጵያ የተሰራችው በሁሉም በኢትዮጵያ ውስጥ በሚኖሩ ብሔር ብሔረሰቦችና ሕዝቦች ደም መፋሰስ፣ አጥንት በመከስከስ፣ ውድ የሆነ ህይወት በመገበር ነው። ይሄንን ደግሞ ሰዎቹ totally አይቀበሉም። ስለዚህ ይሄ ባለበት ቦታ ላይ ደግሞ ሰላም ማምጣት አትችልም። ይሄ ባለበት ቦታ ላይ ደግሞ ተቻችለህ ተግባብተህ አብሮ መኖር አደገኛ ነው የሚሆነው። አሁን በየቦታ ላይ የምታደርገው የሚታየው ነገር ምንድን ነው? ያ የዚህ አስተሳሰብ እና የዚህ ቅኝት ነው እንግዲህ አገሪቱን እያጠፋ ያለ ማለት ነው። ይሄንን እኔ ነኝ የበላይ፣ እኔ ነኝ የመሰረትኳት፣ አንተ አልነበርኩም።
እሱ ምንድን ነው? እሱ ሴሜቲክ እኮ ነው።
እኮ ሴሜቲክ ይሄ አስተሳሰብን
ማስተካከል መቁረጥ አይሻልም ወይ ነው?
ለመቁረጥ ደግሞ ኃላፊነቱ የማን ነው ሲባል አንደኛ የኢትዮጵያ ብሔርና ብሔረሰብ በጋራ አስተሳሰብ ቆሞ ይሄን አስተሳሰብ መታገል መቻል አለበት። ሁለተኛ ደግሞ መንግስት የራሱን ደግሞ አንበሳውን፣ እንግዲህ መንግስት ማለት ተቋም ነው፣ አገር ነው። ሰው ሰራ
የትኩረት አቅጣጫ መሆን ያለበት ያ እንዳለ ትክክል ነው። የማህበረሰብ አንድ ላይ መሆን አለበት የመሳሰሉት ነገር፣ even እኛ Cushitic identity ያለን ማህበረሰቦች አንድ ላይ መምጣት አለብን። የጉልበት ይኖራል አንድ ላይ ሲሆንና ማለት ነው። ያኔ ሰላም ይመጣል። ቅድም ብለናል። በቅዱስ አሁን እኮ ከሰዓታችን አንጻር ነው እንጂ ያነሳናቸው እንትኖች አከራካሪ ሆነው እንትን አሉብን እንጂ ብዙ የምናነሳቸው ነገሮች ነበሩ። በኩሽቲክ ከ970 እስከ 1270 በነበረበት ጊዜ ሲመራ የነበረው የዛጉዌ dynasty ኩሽ ነው። በዛ ዘመን የኢትዮጵያ ሕዝብ በሃይማኖት አልተጣላም።
በሃይማኖትም በዘርም በተአምር smooth የሆነ በኢትዮጵያ ታሪክ ስርዓቱ ያ ታሪክ።
በምንም አልተጣላም። ከ1272 በኋላ ግን Solomonic dynasty restore ካደረገ ማግስት ጀምሮ የ Islamic እንትን ተነሳ። እስከ ያ revolution ነው እስከ 1670 ደርሶ፣ እስከ 16 ደርሶ፣ ከዛ የኦሮሞ revolution የሙስሊም በኦሮሞ በዘጠኝ የገዳ ስርዓት፣ በዘጠኝ የገዳ ማለት ነው። በዘጠኝ የገዳ ስርዓት ከሰሜን ጫፍ እስከ ኤሪትራ፣ ከደቡብ ጫፍ እስከ ኤሪትራ ድረስ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ ድረስ ኢትዮጵያን የገዛበት፣ ባሬንቱ ስንል የኤርትራ ውስጥ የሚገኘው መሬት ይህንን ይመሰክራል። የኤርትራ መሬት ላይ የሚገኝ ነው። በተጨባጭ በአይኔ በብረቱ የማውቀው ሰንአፌ፣ ሰንአፌ ኦሮምኛ ነው። ሰን አፌ ማለት ነው። እና እነዚህ ሁሉ በኤርትራ ምድር ውስጥ የሚገኙ ናቸው። ያው ምስክር የሆኑ ማለት ነው። በኤርትራ ያሉ፣ በደሴ በወሎ ውስጥ ያሉ ጉባ ላፍቶ የመሳሰሉት መሬቶች ይህንን ይመሰክራሉ። በጎንደር ያሉ ስሞች እና አዱኛ የመሳሰሉት ይህንን ይመሰክራሉ። እና ስለዚህ ከዚህ አንጻር ይሄ ሀገር ከመስራት አንጻር አሁን ጠላታችን ይሄ ሀገሩን ከመስራት ኩሽቲክም ይህን ያክል value ካለው፣ ከዛ በፊት የነበሩ ሰዎች እነ ጊፍቲ መንድያ፣ እነ ራስ አሊ፣ even አፄ ቴዎድሮስም ያን ያክል ከኦሮሞ የወጣ ቅማንት ናቸው። ቅድም ያለው ነው። ከዛ በፊትም የነበሩ ሰዎች እቺን ሀገር ከመስራት አንጻር value ያላቸው ታሪክ እኮ ይመሰክራል። የአክሱም civilization ላይ በአክሱም ስልጣኔ መንግስት ዘመን ግብይትን ለመፈጸም ወርቅና ብርንና ሳንቲሞችን ከየት ነበር የሚወስዱት? ከ western, from south western ኢትዮጵያ፣ ጅማ አባጅፋር ከዛ ነበር የሚወስዱት look at። ስለዚህ balance ማለት ነው ስልጣኔያችን እኮ አየህ። አሁን የሀገሪቷን አይሁድ የማድረግ ስርዓት ስለነበረ የሀገሪቱን ባለ አሁን እኔ ፍቅሬ ቶለሳ በጻፈው መጽሐፍ እኮ ምናልባት negative እንዳለ ሆነ የሚያስለቅስ ታሪኩን ላለመስጠት የበላ የኩሽ ህዝብ፣ የኦሮሞ ህዝብ አለ። መደባ የተባለ ነገድ እንትኑን የበላ፣ ታሪኩን በልቶ ለአደጋ እስከ መጋለጥ ድረስ፣ ለከብቶች እስከ መስጠት ድረስ፣ ለእነሱ ላለመስጠት፣ ከዛ ከከብቶቹ ከብቶቹ ሲታረዱ የእሱ ታሪክ ተገኝቶ በኋላ ላይ ምን ተባለ? ያ ከብት ሲታረድ ይሄ የእሱ ጽሁፍ ተገኝቶበት በዚያው መሰረት ከዚህ አንጻር ነው አሁን ባህል culturally ኦሮሞ ሞራ የሚባል አለ። ሞራ ያልና እዚህ አሁን ማሊማ አካባቢ ያሉ ሰዎች ከዛ የመጣ ነው። ትውፊታዊ ነው፣ ትልልፍ ነው። ገብቷል። እና ይሄ ሁሉ ባለበት፣ ግልጽና ንጥር ያለ ታሪክ መረጃ ባለበት ምንድን ነው አሁን ሴም ነው የሰራው? ሴም የሚባለውን አስተሳሰብ ማህበረሰቡ አይደለም። የአማራ ማህበረሰብ ምስኪን ማህበረሰብ፣ እንደ ማንኛውም ኢትዮጵያዊ የተጎዳ ማህበረሰብ ነው። ነፍጠኛ የሚባለው ስርዓት ግን ይህንን ማህበረሰብ ማንነት አልባ አድርጎት አሁን እኮ አየር ላይ ነው፣ ቅድም ብለውታል። ማንነት የለውም አሁን የአማራ ህዝብ። ለምን ሴም ብሎታል። ያሌለ ማንነት ሰጥቶት አየር ላይ ያስቀርቶታል። አሁን ማህበረሰቡ ማንነት አልባ ነው። ችግሩም ይሄ ነው። አሁን የኢትዮጵያ ከታረቀች፣ አሁንም እኮ የሚበጠብጠው ለዚህ ነው። ኢትዮጵያ ከታረቀች ምን ይመጣል? ስምምነት ይመጣል። ማንነታችንን እንፈልግ። ሁሉም የራሱን ይሰራል። አገውና ኦሮሞ፣ ሶማሌና ሀዲያ፣ ካምባታና ሲዳሞ፣ ሁሉም ማህበረሰብ አንድ ይሆናል። በዚህ ጊዜ ማን ይቀራል? እኔ አይደለሁም ያለ አካል ይቀራል። ስለዚህ ያንን ጥላቻ ያንን ፍራቻ ነው አሁን ማህበረሰቡን እንደዚህ የሚበጠብጡት፣ እንደዚህ ያሌለ fabricated የሆነ issue ን ኦሮሙማን እስላሙማ እያሉ ከእስላም ጋር እያገናኙ ከመሳሰሉት ነገር ጋር እያገናኙ ብጥብጥ የሚያደርጉት ለዚህ ነው። እና ስለዚህ ምንድን ነው አሁን እዚህ ጋር የትኩረት አቅጣጫችን መሆን ያለበት እዚህ ጋር አይደለም ወይ?
ያው ምን መሰለህ፣ አንደኛ ሰዎቹ ከመጀመሪያው ላይ 15ኛው ክፍለ ዘመን ላይ ነው እንግዲህ፣ ማነው 12ኛው 13ኛው ክፍለ ዘመን ላይ ነው ችግሩ የተፈጠረው። ከ13ኛው ክፍለ ዘመን በኋላ የተፈጠረው ነገር ምንድን ነው? ያ ነገር እየተንከባለለ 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 መጣ። እኛ የ Solomonic ዘር ነን የሚል already የሰው ልክ የውሃ ልክ ነው ብለዋል እኮ፣ ሌላው አይደለም። እንግዲህ አማራነት የውሃ ልክ ነው ብለዋል። የውሃ ልክ ነው የሚል ነገር የተጠቀሙ ናቸው። ሌላው ዘር አይደለም ማለት ነው።
እኔና እርሶ የምንከፍለው ዋጋ ምንድን ነው? እኔና እርሶ አሁን በዚህ ዘመን አሁን በተለያየ ጉዳይ ድህነት፣ ይሄ ድህነት አሁን እነርሱ ሴምነትን የስልጣኔ ጥግ፣ እውቀት፣ ጥበብ የማይወጣ፣ ሁል ጊዜ የሚነገርለት ግን የማይታይ እውቀት የማይታይ ጥበብ ገብቷል ማለት እነሱ ጥበብ የሚሉት ምናልባት ጥንቆላ ሊሆን ይችላል። ማለት ጥበብ ከሆነ አገር መገንባት አለበት። ስለ wisdom ነው የምናወራው። Wisdom ከሆነ ደግሞ አገር የሚለውጥ ትርክት፣ አገር የሚለውጥ እውቀት ነው። የሚሰራ፣ የሚታይ፣ የሚጨበጥ፣ የሚዳሰስ ነው። Idea ሊሆን ያሌለ ግን እውቀት ጥበብ አለ፣ እውቀት አለ፣ ድንቅ ነን ይላሉ። ግን ዛሬም እናካለን፣ ዛሬም ድሆች ነን፣ ዛሬም እንጋጫለን፣ እንባላለን። ይህ እኮ እነሱ አንከባለው ያመጡልን እኮ ነው። ሀገርን ከማጥፋት አንጻር የምሰሶና ማገር ከሆኑ አዎ፣ ሀገርን ከማስራት አንጻር ግን መሆን አይችሉም።
ይቺን አገር አገር ሁና እንድትቆም ከማድረግ አንጻር ሁሉም የኢትዮጵያ ብሔር ብሔረሰቦች የጋራ ደም ከፍለዋል፣ አፍስሰዋል፣ አጥንት ከስክሰዋል፣ ውድ ህይወትን ገብረዋል። አንድ class ብቻ ይቺን ሀገር አልገነባትም። እንዲያውም እንድትዳከም ለአሁኑ ሁሉ እንዲያውም የአስተሳሰብና ያ ትርክት ከሆነ አሁን ሁሉ ትርምስ እኮ መሰረት የሆነው ማለት ነው። አሁንም መደረግ ያለበት ቅድም ብያለሁ እኮ፣ እንደተባለው ጥበብ ካለ አገር የሚያድን መሆን መቻል አለበት። ሰላም የሚያመጣ መሆን መቻል አለበት። ከአንድ ትውልድ ወደ ሌላ ትውልድ የሚያሻግር መሆን መቻል አለበት። በእኩልነት የሚያምን መሆን አለበት። አንዱን ብቻ የሚያነግስ ጥበብ ካለ ስህተት ነው ማለት ነው። ስለዚህ ይሄንን ደግሞ እንደዚህ አይነት ትርክቶችን፣ የተሳሳቱ ትርክቶችን ደግሞ እነዚህ የኩሽ family ና ሌሎች ብሔር ብሔረሰቦች በጋራ ሆነን የምንታገለው ነው። ሰዎቹ የትናንቱን አስተሳሰብ ዛሬ ላይ ለመጫን ጥረት ያደርጋሉ። እኛ ደግሞ ይሄንን የምናከሽፍበትን ስትራቴጂ ነድፈን፣ ስልት ነድፈን መታገልና የጋራ የሆነውን ሁሉም ብሔር ብሔረሰብና ሕዝብ እኩል የሆነበትን አሰራር ለመዘርጋት ጥረት ማድረግ መቻል አለብን ማለት ነው። መታገል መቻል አለብን ማለት ነው። ይሄ አስተሳሰብ ነው እየጎዳ ያለው። By the way የፍቅሬ ቶሎሳ መጽሐፍን ፕሮፌሰር፣ sorry፣ ፕሮፌሰር ፍቅሬ ቶሎሳ መጽሐፍ አብዛኛውን ወደ እነሱ ነው የሚያዳላው ማለት ነው። ቅኝቱ፣ የአስተሳሰብ ቅኝቱ አንብቤዋለሁ። የኦሮሞና የአማራ የዘር ግንድ ማን ነው የሚለውን አንብቤዋለሁ እኔ። አብዛኛውን ምንጩ ምንድን ነው ሲል መጽሐፍ ቅዱስ ነው ምንጩ። ስለዚህ መሪራማን በላይ ጋር ሁነው እንግዲህ ከሱዳን 540 ምናምን ዓመት ላይ የተቀበረውን ነገር አግኝቼ ተርጉሜ እውነቱ Bible ነው። ስለዚህ ጥያቄ ማንሳትም አትችሉም የሚል በአጋጣሚ መጽሐፉ ሲመረቅም ተገኝቼ ስለነበረ እንትን ብሏል። ይሄ መጽሐፉ ራሱ በተወሰነ ደረጃ ላይ ችግር ያለበት መጽሐፍ ነው፣ ጽሁፉ በራሱ ማለት ነው። ዙሮ ዙሮ ግን ወደኛ ስንመጣ ግን ይቺን ሀገር ለማዳንና አገር አገር ሁና እንድትቀጥል የምንፈልግ ከሆነ አንደኛ ብሔር ብሔረሰቦችና ህዝቦች ለራሳቸው ማንነትና ለሀገር በጋራ መቆም መቻል አለባቸው። እንደዚህ አይነት ጽንፈኛና የበላይነን የሚሉ ሀገራትን ደግሞ በጋራ መታገል አለባቸው። መፍትሄው ይሄ ብቻ ነው የሚሆነው።
እንግዲህ ከዚህ አንጻር እስኪ የአገው ማህበረሰብ ሲነሳ አማራውን ለማጥፋት ነው? አማራውን ለመጥላት ጠልቶ ነው? ወይስ አማራውን ከአማራው ለመገንጠል ፈልጎ ነው?
ወይስ ምንድን ነው የአገው ፍላጎት? የአገው ማህበረሰብ እርስዎ የዚህ ሰብሳቢ መስራች እና ሰብሳቢም እንደመሆኑት መጠን።
የአገው ህዝብ እንደ ሌሎች የኩሽ ህዝቦች እጅግ አስተዋይ፣ እንግዳ ተቀባይ፣ ፍቅር እንጂ ጥላቻን አሳይቶ የማያውቅ ማህበረሰብ ነው። እንግዳ በእጅግ እጅግ እጅግ ዲሲፕሊን የሆነ አርቆ አሳቢ ማህበረሰብ ነው። ማንንም አይጠላም። እንዲያውም ይሄ መልካምነቱ በመልካም እሴት የተገነባ መሆኑ ዋጋ አስከፍሎታል። እጅግ ከባድ ዋጋ። ምንድን ነው? ሰሜን ኢትዮጵያ፣ ሰሜን ምዕራብ ኢትዮጵያ እስከዚህ ድረስ እኮ አገው ነበር እኮ እየተዋጠ፣ በተለይ 1272 እስከ 1540 ድረስ የአገው ህዝብ ላይ ትልቅ ዘመቻ የተከፈተበት ነው። ህልውናው አደጋ ውስጥ እንዲጠፋ የተደረገበት ነው። ይሄን ደግሞ ያደረገው በራሱ መልካምነቱ ዋጋ አስከፈለው። እንግዳ ተቀባይነቱ፣ ቻይነቱ ዋጋ አስከፈለው። ስለዚህ ምንድነው ሰፊ የነበረው ማህበረሰብ ዛሬ ላይ ሂዶ መንደር እንዲሆን ያደረገው ምንድነው? ይሄ መልካምነቱ ነው። አሁን እያደረግን ያለነው ትግልም ደግሞ አማራን ለመጠልጠን ሳይሆን፣ ሌላውን ማህበረሰብ በተለየ መልኩ ወደን ሳይሆን ህልውናችንን ባለንበት ላይ ለማስቀጠል ነው። አገውነትን ለማስቀጠል ነው። አገው በጥንት ጊዜ የኢትዮጵያ አይደለም የአፍሪካም መሰረት ነው። ለዓለምም ብዙ ሰው ሰራሽ ሀብቶችን ያወረሰ ታላቅ ህዝብ ነው። ያ ህዝብ ግን ዛሬ የት ነው ያለው ስትል ግን ህልውናው አደጋ ላይ ነው ያለው። ከዛሬ ነገ እንዲያውም አንዳንዴ ይሄ የመንግስት ለውጥ መደረጉ at least ባለበት ላይ እንዲቆይ አድርጎታል እንጂ እስካሁን የደርግ ስርዓት ቢቀጥል ኖሮ አገው አይኖርም ነበር፣ ይጠፋ ነበር። Assimilate ተደርጎ ወደ አንድ ማንነት not only አገው ሌሎችም ይጠፉ ነበር by the way በአብዛኛው። ስለዚህ አሁን የእኛ ትግል አንድና አንድ ህልውናችንን ለማስቀጠል ነው። ማንንም ጠልተን አይደለም፣ ማንንም በተለየ መንገድ ወደንም አይደለም። ተገፍተናል። አሁን ዞናችን ላይ አሁን በክልላችን ደረጃም ስናይ አገው በሶስት ቦታ ነው ያለው። ያው ሌላውን ቅማንት ጋር ያለው ሌላ ጊዜ እናወራበታለን። ወሎ አለ፣ ዋግኽምራ፣ ጎጃም አለ፣ አዊ የተባለ የዳቦ ስም የተሰጠ። አዊ የሚባለው አገው የሚለውን ለምን የአፍሪካ መሰረት ስለሆነ።
ከነስናሻ ጋር አብሮ እንትን የሚሉበት ነው አይደል?
መተከል ነው። አዊ ዞን ለብቻ ነው። ጎጃም ውስጥ እሱ መተከል ነው ደግሞ። አሁን ይሄንን አገው የአፍሪካ መሰረት ስለሆነ፣ ለዓለምም እጅግ የተለዩ የሆኑ ቅርሶችን ያወረሰ ስለሆነ፣ የኢትዮጵያም የስልጣኔ አባት በመሆኑ አገው የሚለው ነገር ከጠፋ ሴሚቲኮች ቅድም ያደረግናቸው የአገው ሁሉ አስተዋጽኦ የማን ይሆናል? የአማራ ይሆናል፣ የትግራይ ይሆናል። ታዲያ ለዚህ ነው ቅኝቱ ትክክል አይደለም እኮ። ለዚህ ነው ቅኝቱ ስህተት ነው እኮ። ለዚህ ነው የአገው the whole የኦሮሞና የአማራ ግንድ አለ እንጂ የኦሮሞና የአገው መሆን የነበረበት።
ደግሞ ኦርቶዶክስ ብቻ አይደለም።
አይደለም።
ፕሮቴስታንት አለ፣ ሙስሊም አለ።
Yes፣ ለዚህ ነው እኔ ቅኝቱ ሰውየው የተሳሳተ ቅኝት ነው ያለው። አገውን እንዲያውም አጥፍቶታል በዚህ መጽሐፍ ላይ። ግን አንድ ነገር እዚህ መጽሐፍ ላይ ጽፏል። ምንድን ነው? ኦሮማራ የሚል ጥምረት ተፈጥሮ የኢህአዴግ ስርዓት እንዲወድቅ ግን አስተዋጽኦ አድርጓል ይሄ መጽሐፍ እኔ ባየሁትና በተረዳሁት ልክ። ያ ስለሆነ አገው የሚለው ነገር ለአማራው አሁን ዳማት ስልጣኔ የኔ ነው ይልሃል፣ የፑንት ስልጣኔ የኔ ነው ይልሃል፣ የአክሱም ስልጣኔ የኔ ነው ይልሃል፣ ላሊበላ የኔ ነው ይልሃል። ይሄንን የእሱ መሆኑን እኮ
አሁን ነበር ወይ? በአንደኛ አሁን እኮ ስለ ምኒልክ ስናወራ አንደኛ ክፍለ ዘመን ነው። ዳማት ስልጣኔ ደግሞ
500 BC ላይ ነው እኮ። ልመጣልህ እኮ ነው። አሁን ምንድን ነው ይሄንን ነገር ለማጥፋት ምን ያስፈልጋል? አገው የሚል ስያሜ መጥፋት አለበት። 1985 ላይ አገው ሲባል የነበረውን አዊ የሚባል የዳቦ ስም ተሰጠ ማለት ነው። አሁን እኛ የምንታገለው አንደኛ አገው የሚል ስያሜ ትክክለኛ ማንነታችን ታሪክ የሰራንበት ለዓለም ሆነ ለአፍሪካ ትልቅ ስልጣኔዎችን ያወረስንበትን ማንነት ለመመለስም ጭምር ነው by the way የምንታገለው። ይሄ ስለሆነ ትግላችን ለህልውና ነው። የህልውና ትግል እንጂ አማራን ጠልተን አይደለም። አማራ ሲጀመር ማን ነው ስትል አገው የነበረ ህዝብ ነው። አማራነት ሲጀመር ማንነት አልነበረም፣ በተለያዩ ሰዎች ነው። ይሄንን ደግሞ የኩሽ ህዝብ ነው። ኩናማ፣ ቤጃ ስትል ኩሽ ናቸው። ጋፋት ስትል ኩሽ ናቸው። በ assimilate ተደረገ እና እነ አምደ ጽዮን የሰሩት ስራ፣ እነ ንጉስ ያዕቆብ ሲሰሩ የነበሩት ስራ ሌላውን ኩሽ አጥፍተው የአዲስን fabricated የሆነ ስያሜ እና ማንነት መገንባት ነበረ። ስለዚህ የኛ ትግል አማራን ጠልተን ሳይሆን ወይ ደግሞ ሌላን ወደን ሳይሆን አገውነትን ለማስቀጠልና አገው ሁነን ለመቀጠል ነው። አገውነትን ደግሞ ለትውልድም ለማውረስ ጭምር ነው።
ስለዚህ ስናጠቃለው ያው ከሰዓታችን ዳይሬክተራችንም ሰዓት አልቋል እያለ ነው እና ከዚህ አንጻር እንግዲህ የኢትዮጵያዊ ማንነት ሁሉነት ነው፣ ብዙህነት ነው፣ ብሔር ብሔረሰብ ነው። የተሰለቡ confidence ያጡ ባዶ የሆኑ አካላቶችም አደብ ሊይዙ ይገባል። ኢትዮጵያ የብዙዎች ሀገር ነች። ምንም ይህንን ማህበረሰብ መጨፍለቅ አትችልም። System ኡም አይፈቅድም። ትውልዱም ነቅቷል። ከዚህ አንጻር ይህ ብዙሃነትን ተረድቶ ለብዙ የምትሆን ሀገርን state of mind የሚለውን ነገር ትቶ የሁሉንም ብሔር ብሔረሰብን አክብሮ፣ የሁሉም ብሔረሰብ ማንነት፣ ባህል፣ ወግ አክብሮ ሰው አብሮ የሚኖርበትን harmonized የሆነ ሜዳ ፈጥሮ ሰው አብሮ የሚኖርበትን state መፍጠር ነው ያለበት። መንግስትም የሚመለከታቸው አካላቶችም elite ነን ያገባናል ለብሔራችን የሚሉ የአማራም ሆነ የኦሮሞም የካምባታም የሀዲያም ሁሉም ብሔር ብሔረሰቦች በዚህ ልክ አስቦ ነው ሀገርን መስራት የሚገባቸው። አብሶ የአማራ elite ኦችና የአማራ ምሁራን የአማራ ፋኖ ነን የሚሉ አካላቶች መረዳት ያለባቸው more than 80% የኢትዮጵያ ሕዝብ cultural society ነው። የኩሽ identity ያለው ማህበረሰብ ነው። ብዙ ብዙ ብሔር ብሔረሰቦች የራሳቸው ቋንቋ መገለጫ፣ ባህል፣ ወግ ያላቸው ማህበረሰቦች ናቸው። ይህንን በምንም አይነት መልኩ 10 ሚሊዮን የማይሞላ ህዝብ አገው ራሱን ሲችል፣ ቅማንት ራሱን ሲችል የሚቀረው የአማራ ህዝብ ስንት እንደሆነ እወቁ። አሁን ያለውን ቁጥር አውቀህ መገመት ትችላለህ። 5ና 10 ሚሊዮን የማይሞላ ህዝብ 100 ሚሊዮን ህዝብን dominate አድርጌ እኖራለሁ ብሎ ማሰብ ስህተት ነው። By the way, primordial አስተሳሰብ ያ ነው። ጥቂት ሰዎች kinship ኣቸውን ዘራቸውን ቆጥረው Artificial construct ሆነው ሰፊውን ማህበረሰብ የሚጨፈልቁበት አስተሳሰብ ማለት ነው።
Artificial ነው እሷ።
ለዚህ ነው እኔ ሊከራከር ያልኩት። የአንተ አስተሳሰብ ትክክል ነው። የራሳቸው ማንነት፣ የራሳቸውን ጎሳ፣ የራሳቸውን ወግ፣ የራሳቸውን ባህል ከማንነታቸው ወርሰው በዛ ሰንሰለት የሚሄዱ frame ያላቸው ማህበረሰብ የሚለው ያግባባናል። ግን ምንም እንኳ artificial ቢሆንም በዛ ልክ ነው እነሱ እንትን ያሉትና አንዲት ደቂቃ ብቻ ልስጥህና እስኪ ሀሳብን ጠቅልለው።
አዎ፣ እንግዲህ ምንድን ነው የኛ ሀሳቢያችን የኛ የትግል መነሻችንም ምንም አገው ላይ focus ያድርግ እንጂ ኢትዮጵያ የተገነባችው በመላው ኢትዮጵያውያን ብሔር ብሔረሰቦችና ሕዝቦች መስዋዕትነት ነው። ከዚህ የተለየ ነገር የለንም። ስለዚህ አሁንም አገር እንድትቀጥል ሰላም መጀመሪያ ሰላም መስፈን አለበት። ሰላም እንዲሰፍን ምንፈልግ ከሆነ በእኩልነት ማመን መቻል አለብን። እኔ ነኝ የበላይ፣ እኔ ልብላ አንተ አትብላ የሚለው መርህ ትናንት አልፏል። ትናንት ደግሞ ዛሬ አይደለም። ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው። ነገ ደግሞ የተሻለች ኢትዮጵያን ለልጆቻችን ለማውረስ ኢትዮጵያም እንደ ኢትዮጵያ እንድትቀጥል ምንፈልግ ከሆነ በተለይ አሁን የነጋሪትን የጦርነት ነጋሪትን እየጎሰሙ ያሉ አካላት ሰከን ብለው በተለይ የፋኖ የአማራ ፖለቲከኞች ምንላቸው society ው ቅድም አንተም የገለጽከው ነው። ምስኪን society ነው። የኢትዮጵያ society አርሶ አደር ምስኪን ነው። እነዚህ elite ና የታጠቅን ኃይል ነን የሚሉ ግን ራሳቸውን በደንብ ውስጣቸውን ማዳመጥ መቻል አለባቸው። ይቺ ሀገር ለአንዱ ማህበረሰብ ብሔር አልተሰጠችም፣ ለአንዱም ደግሞ አልተከለከለችም። ለሁሉም የተሰጠች ሀገር ነች። አገርን በሀገር ማስኬድ አለብን። ለማስኬድ ደግሞ የሁላችንም ርብርብ ይጠይቃል። ከኔ ምን ይጠበቃል? ከአንተ ምን ይጠበቃል? ሌላው የኢትዮጵያ ብሔር ብሔረሰብና ሕዝብም እያንዳንዱ ጠጠር መወርወር መቻል አለበት። አደብ እንዲገዙ ማድረግ መቻል አለበት። በጋራ መቆም አለብን። በአንድ አስተሳሰብ ማለት ነው። የተበላሸ አስተሳሰብን ማክሸፍ መቻል አለብን። ተረባርበን አንድ ሁነን ይሄን ነው የምለው ማለት ነው። ስለዚህ ኢትዮጵያን ምንወድ ከሆነና ኢትዮጵያን እንድትቀጥል ምንፈልግ ከሆነ በእኩልነት አምነን የጋራ ትግል አድርገን የተሳሳቱ አካላትን አደብ ማስገዛት አለብን። ይሄ ነው ፍላጎታችን።
እሺ፣ በጣም አመሰግናለሁ። እንግዲህ ኢትዮጵያዊ ማንነት ብዙሃነት ነው በሚል ተግባብተን የዛሬን ውይይታችንን ቋጭናል። ዶክተር አዲሱ መኮንን እንዲህ በሚያምር ሁኔታ ይሄ ማንነት ኢትዮጵያዊ ማንነት በሚል ርዕስ ይሄን ያክል ትንታኔ ሰጥተውኝ ስለ አገው ማህበረሰብም የመጠነኛ የሆነ ግንዛቤ በሂደት የምናዳብረው ቢሆንም ስለሰጡን እጅግ በጣም እናመሰግናለን። ክቡራን አድማጮቻችን እስካሁን ድረስ ከኛ ጋር ስለቆያችሁ እናመሰግናለን። እንግዲህ ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አለም ታደሰ ሲሆን በቴክኒኩና በካሜራ እንዲህ ፕሮግራሙን አሰማምረው እስካሁን ድረስ ከኛ ጋር የቆዩ ደበላ ነጋሳና ሴና ለሚ ናቸው። ከኤፍአይቢ ቀጣይ ፕሮግራም ጋር እንድትቆዩ እየጠየቅን እየጋበዝን በቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።